አስፈሪው 42,000 ኮማንዶና የኤርትራው ጀነራል ዛቻም። የህወሓት ጦር ሽሽቱን እንደቀጠለ ነው። ህወሓትና የኤርትራ መንግስት ጸብ በክህደት የመጣ በመሆኑ ምክንያት ምንም አይነት እርቅ ሊያሽረው አይችልም። የኤርትራ መንግስት በህወሓት ላይ ያለው አቋም አንድና አንድ ነው። እርሱም ኢትዮጵያ፣ ኤርትራና ብሎም ጠቅላላ ምስራቅ አፍሪካ ሰላም ይሆን ዘንድ ህወሓት የሚባል ድርጅት መጥፋት አለበት የሚል ነው። ይህም የማይናወጥ የኤርትራ መንግስት አቋም ነው። ምዕራባውያን መንግስትና ህወሓት ድርድር እንዳይቀመጡ ኤርትራ እንቅፋት ሆናለች በማለት በተደጋጋሚ የሚከሱትም ለዚህ ነው። ኤርትራ በህወሓት ምክንያት እጅግ ለዓመታት ዘግናኝ መከራ ተቀብያለሁ ነው የምትለው። ከህወሓት ጋር እርቅ ለማውረድ ኤርትራ ወንበር ስባ መቀመጥ ምንም አይነት ፍላጎት የላትም። ህወሓትን ፈጽሞ አታምነውም። የኤርትራው ጀነራል ዛሬ ደግመውታል። ህወሓት እያለ ሰላም ሊኖር አይችልም ብለዋል። የህወሓት ሞት አይቀርም፣ ከጉድጓዷ የወጣች አይጥም መበላቷ አይቀርም ብለዋል። ኤርትራ በዛሬው ዕለት ከ42,000 በላይ ኮማንዶችን አስመርቃለችም። ኤርትራ በአዲግራትና በዛላምበሳ እንዲሁም በሽሬ በኩል ከኢትዮጵያ ጦር ጋር በመሆን እያጠቃችን የሚለው ህወሓት የ42,000 ኮማንዶ ምርቃት ራስ ምታት እንደሚሆንበት አያጠራጥርም። መንግስት ምንም ነገር ባይልም ህወሓት በአሁኑ ጦርነት ኤርትራ በርካታ ጦሯን እንዳዘመተችበት በመግለጫው ደጋግሞ ይናገራል። አዲግራትን፣ ሽሬንና ሌሎችንም ከተሞች ተነጥቄያለሁ፣ ይህ የሆነው ደግሞ በኤርትራ ጦር ድጋፍ ነው ባይ ነው። ኤርትራ ብሔራዊ አደጋ በሚል የሰየመችው ህወሓትን ነው። ለኤርትራ ህልውና ቀዳሚው ስጋት ህወሓት ነው ብላ ታምናለችም። በዚህ ምክንያት ኤርትራ ጦሯን በከፍተኛ ሁኔታ እያደራጀች የምትገኝ ሀገር ናት። ከሩሲያ ጋር በመሆን ማንም የአፍሪካ ሀገር ያላገኘውን የጦር መሳሪያ አግኝታለችም። ዛሬ የተመረቁት በኤርትራ የሳዋ ወታደራዊ ማሰልጠኛ ተቋም ተከታታይ 32 ወራት ወይንም 2 ዓመት ከ8 ወር የሰለጠኑ ናቸው። ከ42,000 በላይ የሚሆኑ ልዩ የኮማንዶ አባላት ሲመረቁ የህንድ ውጭ ጉዳይ ሚኒስትር ፕሬዝዳንት ኢሳያስ አፈወርቂና የኤርትራ ጦር ጠቅላይ አዛዥ ጀነራል ፊሊጶስ ተገኝተዋል። የኤርትራው ጀነራል ፊሊጶስ የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው፣ እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን ማለታቸው ተሰምተዋል። እንደ ኤርትራ እምነት ደግሞ ህወሓት ዘልቆ የሚቀበረው በጠመንጃ እንጂ በድርድር አይደለም። ይህ ህወሓትን የበለጠ ያስጨንቀዋል። ጀነራሉ በምርቃት ስነ ስርዓቱ ላይ የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል። ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያ፣ ሶማሊያም ሆነች ጅቡቲ ሰላም ሊሆኑ አይችሉም። ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ብቻ ሳይሆን ከዚያም በላይ ዋጋ ያለው ነው ብላ እንደምታምን አረጋግጠዋል። ህወሓት የምዕራባውያን ወዳጅ የነበረ ድርጅት ነው። በዚህ ምክንያት ለምዕራባውያን ፊቱን ያጠቆረ የኢትዮጵያ ጎረቤት መንግስት ካለ የምዕራባውያን በትር እንዲያርፍበት ህወሓት ተባባሪ ነበርም። ኤርትራን ለዓመታት ተዘግታ እንድትቆረቁዝ ህወሓት ከፍተኛ ሚና ተጫውቷል የሚሉት የኤርትራ ባለስልጣናት ከህወሓት ጋር የሚያወራርዱት ሂሳብ እንዳላቸው ደጋግመው ይናገራሉ። በእርግጥ ኤርትራ የኢትዮጵያን መንግስት እየተባበረች አይደለም ማለት አይቻልም። የኢትዮጵያ ጦር በኤርትራ ግዛት አልፎ ህወሓትን ከጀርባ እንዲያጠቃ መፍቀዷ በራሱ ትልቅ ትብብር ነው። በነገራችን ላይ የኤርትራ ጦር የደህንነት ተቋም በዛሬው ዕለት ረዘም ያለ አንድ የትግርኛ ጽሑፍ አውጥቶ ነበርም። በዚህ ጽሑፍ ላይ የኤርትራ ኃይሎች በጦርነት ስለመሳተፋቸው ምንም ያለው ነገር የለም። ከኤርትራ የተነሳው ጥምር ጦር ምን እያደረገ እንደሆነ ግን ጽሑፉ በዝርዝር ያስረዳል። በትግርኛ የወጣው ጽሑፍ ትርጉሙ እንዲህ ይላል። ህወሓት ባለፉት 2 ቀናት ከባድ ጉዳት ደርሶበታል። በርካታ የህወሓት ካድሬዎችና አመራሮች ተገድለዋል። መቀሌ በመኪና የሚንቀሳቀስ አንድም የህወሓት አመራር የለም። በጋሪ እንደሚንቀሳቀሱ መረጃዎች ያመለክታሉ። ከኤርትራ የወጡ መረጃዎች በትግራይ ውስጥ ስላለው ጦርነት እንዲህ ይላሉ። በምዕራብ በኩል የተነሳው የኢትዮጵያ ጦር በደደቢት ግንባር የሰፈረውን የህወሓት ጦር በመበተን በአዲ አርቃይና ጠለምት በኩል ወደ እንዳባጉናህ እያመራ ነው። ከደደቢት ግንባር የተገፋው የህወሓት ጦር ተከቦ እንደነበረም ተነግሯል። ደደቢትን ሲከላከል የነበረው ኃይል አቅጣጫውን ወደ አቸላይ መንደር ለማዞር ተገዷል። ሽሬ በኢትዮጵያ ጥምር ጦር እጅ ውስጥ ትገኛለችም። በዚህ ግንባር ህወሓት ከፍተኛ ኪሳራ ደርሶበታል። ተዋጊዎችን ከኋላ እየረሸኑ እንዳይሸሹ ለማድረግ ሞክሮ ነበርም። ነገር ግን ከመሸነፍ አልዳኑም። የሁመራና ወልቃይት ጉዳይ በዚህ ጦርነት አብቅቷል። ህወሓት ወልቃይት ሁመራን ዳግመኛ እንደማያት የተረዳበት ጦርነት ሆኗል። ከገለባ ወደ መነበይቲ፣ አንበሰትና ፊያቀሽ የገባው የኢትዮጵያ ፌዴራል ኃይሎችም አዲግራት ከተማን ተቆጣጥሮ ወደ ዕዳጋ ሐሙስ እያቀና ነው። ህወሓት በዚህ ጦርነት ከባድ ሽንፈት አስተናግዶ ኃይሉን ከደጋ ሐሙስ በታች በማሰባሰብ ላይ ይገኛል። በሰሜናዊ ምዕራብ የተዘጋጀው የህወሓት ምሽግ ብዙም ሳይቆይ ተሰብሯል። የዛላምበሳን ከተማ የመቆጣጠር ዝግጅትም ሙሉ በሙሉ ተጠናቋል። ከሰቆጣ እየገሰገሰ ያለው የፌዴራል ኃይልም ወደ ማይጨው እያመራ ነው። የኃይል ካላማጣ ተነስቶ በዋጃ በኩል ወደ ቆቦ የገባውን የህወሓት ኃይል በቀላሉ ይቆርጠዋል። ህወሓት ባለፉት ቀናት ይህ ሁሉ ሽንፈት ደርሶበታል። ህወሓት ግን በመግለጫው ከፍተኛ ድል እያገኘ እንደሆነ፣ ወደ 116 ክፍለ ጦሮችን እንደበታተነ ተናግሯል። አንድ ክፍለ ጦር ማለት 5000 ወታደሮች ያሉት ማለት ነው። ይህ ማለት 5000 ሲባዛ በ116 ከ500,000 ወታደሮች በላይ ህወሓት ከጥቅም ውጪ ማድረግ ችያለው ነው እያለ ያለው። በእርግጥ በዓለም አቀፍ የወታደር ቁጥር መመዝገቢያ ድረገጾች ላይ የኢትዮጵያ ጠቅላላ ጦር ከ300 ሺህ እንደማይበልጥ ነው የሚነገረው። Global Fire Power የተባለው ድርጅት ከዚያም በታች ያደርገዋል። ህወሓት እንደሚለው ይህን ያህል ሰራዊት ኢትዮጵያ ይኖራታል ብሎ ለማሰብ ይከብዳል። ቢኖራትም እንኳን ይህን ያህሉን ማሸነፍም ሆነ መበታተን አስቸጋሪ ነው። በሁለተኛው የዓለም ጦርነት ወቅት ዩናይትድ ስቴትስ በሂሮሺማና ናጋሳኪ ላይ የአቶሚክ ጦር መሳሪያ ስትጥል በሁለቱም ከተሞች በአጠቃላይ 200 ሺህ ሰዎች እንደሞቱ ታሪክ ዘግበዋል። አሁን ህወሓት አጥፍቼዋለሁ ያለው የክፍለ ጦር ብዛት ከዚህ ቁጥር ከእጥፍ በላይ ነው። ህወሓት ይህንን ያህል ቁጥር ያለው ወታደር ገድያለው ወይንም በትኛለው የሚለው የኤርትራን ጭምር ነው። ህወሓት የኤርትራን ጦርና ጀነራሎች በጣም እንደሚፈራህ ይነገራል። አሁን ደግሞ የኤርትራ ጦር ከጊዜ ወደ ጊዜ እየተጠናከረ ይገኛል። የኤርትራን መንግስትና ኢትዮጵያን አፈራርሼ የራሴን ሀገር መሰረታለሁ ብሎ ለሚያምነው ህወሓት የመንግስትና የኤርትራ ጦር መደራጀት ለእርሱ የማይወጣው ውድቀት ይዞ ይመጣል። በእርግጥ የኤርትራ ጀነራሎች ለህወሓት ጥምር ኃይሉ አንሶ የኤርትራ ኃይል የሚደረብበት ምክንያት የለም ባይ ናቸው። የኤርትራው ጀነራል በዛሬው የኮማንዶች ምርቃት ላይ ለህወሓት የኢትዮጵያ ጥምር ጦር ኃይል ከበቂው በላይ ነው፣ ይሁን እንጂ ህወሓት ጋላቢዎቹን አሜሪካንና ምዕራባውያንን ጣልቃ ለማስገባትና ቀጠናው በእርሱ ቁጥጥር ስር እንዲሆን የሰጡትን ተልዕኮ ለማሳካት ሲል አስቀድሞ በኤርትራ ልወረር ነው ካለ በኋላ የኤርትራ ሉዓላዊነት በተደጋጋሚ እየተዳፈረ በሚገባ እየተመታ ተመልሷል ብለዋል። ህወሓት ኤርትራ ወረረችኝ የሚለው የውጭ ኃይል እየወጋን ስለሆነ የጸጥታው ምክር ቤት ኃይል ያስገባልኝ ለማለት ነው። በእርግጥ ይህንን ዶክተር ደብረጽዮን ለጸጥታው ምክር ቤት በጻፉት ደብዳቤ ላይ በግልጽ ጠይቀዋል። የተባበሩት መንግስታት ጥምር ጦር ይግባልን ሲሉ ጠይቀው ነበርም። የኤርትራው ጀነራል ይቀጥላሉ። ህወሓት የኤርትራ መንግስት ከአብይ ጋር ሆኖ ወረረኝ ሲል ይጮዋል። እዚህ ላይ መታወቅ ያለበት ቁልፍ ጉዳይ ግን ምንም እንኳን ህወሓት የቀጠናው የሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ታስከብራለች እንጂ የኢትዮጵያ ሉዓላዊነት በመዳፈር በኢትዮጵያ ምድር ገብታ የምታደርገው ኦፕሬሽን ፈጽሞ ሊኖር እንደማይችል ሊሰመርበት ይገባል ብለዋል። የኤርትራ ጦር እስካሁን ድረስ የኢትዮጵያን ጥምር ጦር አግዞ የያዘው ቦታም ሆነ ከተማ የለም ማለት ነው። ህወሓት የኤርትራ ጦር አዲግራትን ከቧል፣ ሽሬንም እንዲያዝ አድርጓል ይላል። ኤርትራ ግን እስካሁን ድረስ ራሴን ከመከላከል ውጪ ወደ ኢትዮጵያ ግዛት ገብቼ ከህወሓት ኃይል ጋር ምንም አይነት ውጊያ አላደረግኩም ባይ ናትም። የኤርትራው ጀነራል ይህ የሽብር ቡድን ሰሞኑን በሰጠው መግለጫ ላይ የኤርትራ መከላከያ ሰራዊት ከኢትዮጵያ መንግስትና ሕዝብ ጋር ሆኖ መታኝ፣ ተባበረብኝ ወዘተ እያለ መዘላበዱ የኢትዮጵያ ጥምር ጦር አቅሙ ውስን እንደሆነ ለውጭ ጠላቶች ማሳያ አድርጎ የተጠቀመበት ከመሆኑ ባሻገር የሽብር ቡድኑ ከመሬት በታች መቀበሪያው ጊዜ ሩቅ አለመሆኑን አመላካች መሆኑን በቀላሉ መረዳት ይቻላል ነበር ያሉትም ጀነራል ፊሊጶስ አይጥ ከጉድጓዷ ወጣች ብላችሁ አትገረሙ፣ በድመት የመበላት እድሏ ከፍተኛ ነው ሲሉም የህወሓት ሞት አይቀሬ እንደሆነ ተናግረዋል። እውነት ነው፣ እንደ አይጥ ገራሚ ፍጥረት ያለ አይመስለኝም። የድመትን አለመኖር እንዳረጋገጠች ቤቱን ትረብሻለችም፣ ያገኘችውን ሁሉ ታጠፋለችም። ጥፋት ብቻም አትጠቀምበትም። ያገኘችውን ሁሉ ማበላሸት፣ መቦጨቅ፣ መቅደድ ነው። በአጠቃላይ ለጥፋት ብቻ የተፈጠረች ፍጡር ናትም። በጣም የሚገርመው ነገር በጠላት እንኳን ተይዛ መንፈራገጥና መዝለሏን አትተውም። ጀግና ጀግና መጫወትም ያምራታል። ድመት ደግሞ በተቃራኒው ማደን ስትፈልግ አትጮህም፣ ያዙኝ ልቀቁኝም አትልም። ዝም ብላ የጠላቷን እንቅስቃሴ ትጠብቃለችም። ድመት አይጥን ለመያዝ ስትፈልግ አይጥን ከጉሪዋ ወጥታ ትንሽ እንድትጓዝ ትፈቅድላታለችም። ወዲያው ግን ጨዋታው ይለወጣል። አይጥም በድመት ትያዛለችም። ድመትም የጠላቷን አይን ታጠፋና ትለቃታለችም። ከዚያማ አይጥ ለማምለጥ የምታደርገው መንፈራገጥና መዝለል እያየች ሲያሻትም ወደ ላይ አንስታ እየወረወረቻት ትጫወትባታለችም። በመጨረሻም ዋጥ ስልቅጥ አድርጋ ትበላታለችም። በቃ የአይጥ እንደ ጀግና የማስመሰል ነገር በዚህ ይጠናቀቃል ሲሉ የህወሓትን ፍጻሜ ተንብየዋል። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው።
ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለም። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት እያደርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ ይሁን።